ሚኒስቴሩ የተናገረውን ንግግር እንደ አዲስ አዳምጦ ጉድ ነው የሚል ኢትዮጵያዊ፣ 27 ዓመት ወያኔ እንዴት አድርጎ አገር እንደገዛ የማያቅ ኢትዮጵያዊ ነው የጠቅላይ ሚኒስቴሩን ንግግር እንደ አዲስ ሀ እንዴ ብሎ አፉን ከፍቶ ያዳመጠው እንጂ እኔ ጥንትም አውቀው ነበረ። ጠቅላይ ሚኒስቴሩ ግራ ቀኙን ታስሮ በእግር ሰንሰለት ተወጥሮ በጣጥሶ ለመውጣት ቴክኒክና system እየተጠቀመ እንደነበረ ቀደም ብዬ ስናገር ስለነበረ የትናንትናው የጠቅላይ ሚኒስቴሩ ንግግር እምብዛም ለእኔ አዲስ አልነበሩም። ምክንያቱም ወያኔ ምን እንደሆነች ከጠቅላይ ሚኒስቴሩ በላይ ጠንቅቄ አውቃለሁ ብዬ ስለማስባቸው ማለት ነው። በደንብ ስለማውቃቸው በእያንዳንዱ ቦታ የሰው እልቂት ጀርባ ወያኔ ነው እያልኩ ነበር። የመሰሪነት ሴራቸው ኢትዮጵያኖች አሁን የጠቅላይ ሚኒስቴሩ ንግግር እንደ ትንግርት ወይም እንደ ታምር ካዳመጡ 27 ዓመት በወያኔ አልተገዙም ማለት ነው። በወያኔ ያልተገዛ፣ ወያኔ ያልጎዳ፣ ወያኔ ያልቀረበው የወያኔ ስርዓት ችግር በደንብ የማያውቅ ሰው የጠቅላይ ሚኒስቴሩ ንግግር እንደ miracle፣ እንደ አዲስ ነገር፣ በቃ በተሰምቶ የማይታወቅ ስራ በኢትዮጵያ ውስጥ እንደተሰራ አድርጎ ማየት 27 ዓመት ወያኔ እንዴት አድርጋ እንደገዛችን ያለመረዳት የተነሳ ብዬ ነው ማስበው እኔ በእኔ። ነገር ግን እማደንቀውና የጠቅላይ ሚኒስቴሩ ብስለት ወይም ከጠቅላይ ሚኒስቴሩ ጋር ያሉ አመራር ወያኔን ያንበረከኩበት መንገድ ያኔ እናንተ ስትፎግሩት የነበረ ይሄ ጠቅላይ ሚኒስቴር ፓስተር ነው፣ ይሄ ጠቅላይ ሚኒስቴር የውጭ ዲፕሎማቲ ነው፣ ይሄ ጠቅላይ ሚኒስቴር ድራማ ነው የሚሰራው፣ ይሄ ጠቅላይ ሚኒስቴር ያኔ ይገባን ነበር። ያንን ድራማ ሲሰራ ወያኔን ሳንዱች ለማድረግ የተከተለበት system ይገባን ነበር። በዚህ አጋጣሚ እኔ በዲያስፖራ ያላችሁ ወይም ፌስቡክን ስትከታተሉ የነበረው በኤርትራ መንግስት ላይ የነበረኝ የራሴ የግል ቅሬታ ነበረኝ። በኢትዮ ኤርትራ ጦርነት ተማርኬ እዛ አገር ላይ ያየሁትን ስቃይ ስለማይ ውስጤ ስላለ ኢሳያስ አፈወርቂንና አብይ አህመድን፣ ዶክተር አብይ አህመድን አንድ ላይ ሳይ ደሜ ይፈላ ነበር እኔ በፊት። ምክንያቱም እኔ ተሰቃይቻለሁ፣ እኔ ተገርፌያለሁ ለአገሬ ብዬ ኤርትራ ላይ መከራ አይቻለሁ። ቆንጥር እግሬን ሰንጥቆ በልቶኛል። ከዛም ስመለስ ደግሞ ወያኔ ራሱ ኮትኩቶ ኢትዮጵያን መንግስት ያሳዛት ወያኔ ደግሞ ኦነግ ነህ ብላ ያለ አገልግሎት አብረራለች። እድሜ ለኤችአይቪ ኤድስ እንጂ እኔ ዛሬ በህይወት አልኖርም ነበር። HIV ኤድስ ባይዘኝ ኖሮ፣ እንደ ሻቢያና እንደ ወያኔ ቢሆን ኖሮ እኔ ዛሬ ሟች ነበርኩ። ግን እግዚአብሔር ምክንያት ስለነበረው HIV በደሜ ስላለ ያለምንም በሰረገላ አሜሪካ አውጥቶኝ እዚህ አሜሪካን ጠቅላይ ሚኒስቴር መስዬ ኖሬባታለሁ በኤችአይቪ ኤድስ። አመሰግናለሁ። ነገር ግን ዛሬ የክፉ ቀን ወዳጅ ካገኘ የወጋህን ትረሳለህ። ኢሳያስ አፈወርቂ ኢትዮጵያ የጭንቅ ቀን ከኢትዮጵያ መከላከያ ሰራዊት ጎን ቆሞ ስለተሰለፈ ያን ቅሬታዬን ሁሉ ከውስጤ አውጥቼ እሟ ኢሳያስ አፈወርቂ ብየዋለሁ። አሁን እሟ ኢሳያስ አፈወርቂ ብየዋለሁ። ምክንያቱም ኢትዮጵያን ሊያንበረክኩ የነበሩ ጁንታዎች የአገር መከላከያን ሰራዊት በጀርባ ወቅቶ ሊያንበረክኩን ያሴሩ ወንድሞቻችንን ልብስ አልብሰው አብልቶ አስታጥቆ ኢትዮጵያን ከነዚህ ጁንታዎች እንድንታደግ ስላደረገን፣ እኔም የተሰቃየሁት ለኢትዮጵያ ሀገሬ ስለሆነ ኢሳያስ አፈወርቂም ኢትዮጵያ ሀገሬን ስለታደገልኝ ያንን እዛ መከራ ላይ ያየሁትን ቂሜን ከውስጤ አውጥቼ ሟ ብየዋለሁ። ኢሳያስ አፈወርቂን እሟ ብየዋለሁ። ምክንያቱም የክፉ ቀን የደረሰልህን የትናንትናውን ቂምህን ትረሳለህ። የትናንትና በቀልህን ትረሳለህ። ምክንያቱም እኔ የተገረፍኩት፣ እኔ የተሰቃየሁት ለኢትዮጵያ ሀገሬ ነው፣ ለዳር ድንበሬ ነው። ዛሬ ሀገሬን ለማፍረስ የተነሳ ጁንታ የሀገር መከላከያ ሰራዊቱን ከጀርባ ሲወጋ ተቀብሎ አብልቶ አልብሶ አስታጥቆ ጁንታውን ስለነፋልኝ ኢሳያስ አፈወርቂ thank you ብያለሁ። በዚህ አጋጣሚ ያንን የተናደርኩበት አሁን ኢትዮጵያ ስትመጣ እሰይ እሰይ ኢሳያስዬ እንኳን ደህና መጣ ብዬ እንዲቀበሉ እመኛለሁ። በፊት ቅር ይለኝ ነበር። ምክንያቱም ተወግቻለሁ በአንተ፣ ምክንያቱም ተሰቃይቻለሁ። ኤርትራ ላይ ቆንጥር ወጥቶኛል፣ ድንጋይ እግሬን አምግሎታል። ያ ስሜት ይሰማኝ ነበር። ያ 80 ወጣት እዛ ላይ ያለቀው ወጣቶች ፊቴ ላይ ይሄዱ ነበር። አሁን ግን ያንን ክሰናል። ያን ደማችንን መልሰናል፣ አካክሰናል። ኢትዮጵያ በጣም ጭንቅ ውስጥ በገባች ጊዜ ከጎናችን ቆመ ኢትዮጵያን ከመበታተን አድነናልና ኢሳያስ አፈወርቂ thank you ይላሉ። በሌላ በኩል የጠቅላይ ሚኒስቴሩ ያቀረባቸው ንግግሮች፣ የውጊያው በጦር ሜዳ የተደረገ ጀግንነት እኔም በአክብሮትና በአድናቆት ያለው። አንድ ስጋት ግን የተናገሩት እኔ የምጋራው ለኢትዮጵያ መከላከያ ሰራዊት ከዚህ በፊት የሰጠነው ክብር፣ ለወታደር የምንሰጠው ክብር ነገ ለኢትዮጵያ የሚሰለፍ ወጣት ያለማግኘታችን እኔንም ያሳስበኛል። ይሄ ከምን የመነጨ ነው? አገራችን ውስጥ ለወታደር የምንሰጠው ክብር ወታደር የሚሆን ወጣት አጥተናል። 100 ሚሊዮን ሀገር ያላት ህዝብ ውስጥ ወታደር የሚሆን ወጣት ማጣታችን ኢትዮጵያ ብሎ ባንዲራ ለብሶ ማልቀስ ትርጉም የለውም። በፌስቡክ ሀገር መጠበቅ አይቻልም። ደም መክፈል ያስፈልጋል። እንደነ ጀግናው አበባው ታደሰ በሀገራቸው ያላኮረፉ፣ እንደነ ጀግናው ጀነራል ባጫ ደበሌ፣ እንደነ ጀግናው ጀነራል አለምሼት ደግፌ በሀገሬ አላኮርፍም ብሎ ወታደር ሲጎዳ አይተው አልቅሰው ከወታደር ጋር የሚቆም ኦኔ ያለው ትውልድ ካሌለን ኢትዮጵያን ባንዲራ ለብሶ ማኖር አይቻልም። በፌስቡክ ኢትዮጵያዬ ማለት አይቻልም። ይሄ ደግሞ ለምን አጣን? በ27 ዓመት ለሀገሩ ለዳር ድንበሩ ወታደር የሚሆን ሰው ለምን አጣን? አሞት የሌለው ትውልድ ስለፈጠረ ወያኔ፣ ሀገር የሚወድ ትውልድ ስላልፈጠረ ወያኔ። ሰምታችሁኛል? አገር የማይወድ ትውልድ ስለፈጠረ፣ ለሀገር ለዳር ድንበሩ የሚሞት ትውልድ እንዳይኖር አድርጎ ስላሳደገ፣ መንደሩን እንጂ ባንዲራ የምትባል አገር የምትባል ትውልድ እንዳይኖረን አድርጎ ስለፈጠረ ማን ለውትድርና ይቀጠር? ለመንደሩ ነው እንጂ የሚያላዝነው ለዚች ለእምዬ ኢትዮጵያ ለሁላችንም እምብርት ተሰብስበን ለምንኖርባት ሀገር military መለዮ ለብሶ ለመሞት የሚዘጋጅ ወጣት ኬት እናምጣ? ትውልድ ገሎብን ሄደዋል። ለሀገር የሚዘምት፣ ለሀገር የሚቆም፣ መለዮ ለመልበስ የሚጓጓ ትውልድ ማጣታችን ይሄ ጁንታ ሁለት ሞት ነው የገደለን። አብረን እንዳንኖር አደረገን። ለሀገሩ የሚቆም ወጣት እንዳይኖረን አድርጎ ግብዓተ መቃብሩ ገብቷል። እንኳን ተቀበሩ እንጂ ትውልድን መልሶ መገንባት ይቻላል። በአስተሳሰብ ነው ያንን ያደረጉብን። በአስተሳሰብ አስተምረን የሀገር ፍቅር ያለው ትውልድ ኮትክቶ ማሳደግ ይቻላል። አሜሪካኖች እኮ እኛ የምንኖርባት God bless America የሚሏት ታላቋ አገር እኮ ነጮች ልጆቻቸው National Guard አገልግሎት እንዲሰጡ ያበረታታሉ። አሜሪካ የተከበረችው በ military እንደሆነ ጠንቅቆ ያውቃሉ። በ power እንደሆነ ያውቃሉ። እኛ አገር እናት ልጄን ጉድጓድ ውስጥ ተደበቅ፣ ወደ ጦር ሜዳ እንዳትሄድ የምትለው አገሯን ጠልታ ሳይሆን ለወታደር ኢትዮጵያ ውስጥ የሚገኘው ክብር ዝቅተኛ በመሆኑ ነው። ለወታደር የሚሰጠው ክብር ጠቅላይ ሚኒስቴሩ ያሰመሩበትና ከተናገሩት ንግግራቸው ልቤን የነካኝ፣ እኔ ከ3 ቀን በፊት ይህን ቪዲዮ ሰርቼ ነበር። ኢትዮጵያ ውስጥ ወታደር የጭንቅ ቀን ብቻ ሳይሆን መለዮ ለባሹን የምናመሰግነው ከጭንቅ ቀን በኋላም ክብር ልንሰጠው ይገባል። የአንድ ቀንና የመከራ ቀን ብቻ አይደለም መለዮ ለባሽ ክብር ሊሰጠው የሚገባው ብዬ ነበር። ጠቅላይ ሚኒስቴሩ ፓርላማ ላይ እሱን አስምረውበት ስለተናገሩበት ላመሰግናቸውና ላከብራቸው ፈልጋለሁ ማለት ነው በዚህ አጋጣሚ። ስለዚህ ኢትዮጵያኖች እምዬ ኢትዮጵያ ብለን የምናለቅሰው military ጠንካራ አገር ሲኖረን ነው።
ጠንካራ military ሰራዊት የሌላት ሀገር ማንም ይቀልድባታል፣ ማንም ይጫወትባታል። እነ አበባው ታደሰ ወጥተው ተመልሶ፣ እነ ባጫ ደበሌ ወጥተው ተመልሶ ይሄን ጦር ባይመሩ ኖሮ እኮ ወያኔዎች ጀነራሎች ውጊያውን የሚያውቁት እኮ ወጊዎቻችን ነበሩ። ግን እነሱ አኩርፎ እንኳን ወጥተው በእናትና በአገር አይኮረፍም ብለው ጀነራል አበባው ታደሰ ጠቅላይ ሚኒስቴሩ የተናገረውን ሰምታችኋል። Military ውን ሲያይ ያለቀሰው ሲቪል ሰው ሄዶ military ውን ቢያይ ኖሮ አያለቅስም። ውስጡ military ነት ስላለ ነው። ወታደሮቹን ሲያይ እምባ አልቅሶ እግረኛ ነው የምገባው ያለው መለዮ ስላጠለቀ፣ ያ ደም በውስጡ ስላለ፣ ያ ስነ ልቦና ውስጡ ስላለ ነው። ደክሞኛል፣ አርጅቻለሁ፣ አስኮርፈውኛል፣ ጡረታ አውጥቶኛል፣ ምን አገባኝ ይቺ ሀገር አላለም። Military ውን ሲያይ የትናንትና ጀግንነቱ ወደ ውስጡ ተመልሶ ያንኑ power ኡን ሞልቶ ግባ ብሎ አገራችንን ያስከበሩት እነዚህ ትናንት ወያኔ ያሸነፈች ያበረረቻቸው ጀግኖች ናቸው። በአሁኑ ሰዓት ያለን ጀነራሎች አብዛኛው የ military ውን power የነበረው በወያኔ እጅ ነው የነበረው፣ በጁንታው እጅ ነው የነበረው። ወታደራዊ እውቀት ያለን በሙሉ ቀድማ አብርራለች። እነዚህ ሰዎች በህይወት ኖሮ ተመልሶ ጦሩን አደራጅቶ በበሰለ የወታደራዊ ብቃት ባይመሩ ኖሮ ወያኔ ጁንቶ ከመቀሌ ወደ ደደቢት በረሃ ተመልሶ እዋጋለሁ ዛሬ ማይልም ነበረ። ትናንትና መሰለው ያረጀ ዝንጀሮ ብለዋል ጠቅላይ ሚኒስቴሩ። እንደ ትናንትናው ከእንጨት ወደ እንጨት የሚዘል መስሎት ዘሎ ገደል ውስጥ ይወድቃል አሉ። ወያኔዎች ትናንት ደደቢት በረሃ በልጅነታቸው ወጥቶ ያኔ በ old fashion ጦርነት ተዋግቶ በግብርና ጦርነት፣ የገበሬ ጦርነት፣ ወታደራዊ ሳይንስ ሳይሆን በአቦሰጦ ተዋግቶ ደርግን ስላላሸነፉ እንደ ወጣቱ ዝንጀሮ ይመስላቸዋል። አሁንም በረሃ ገብተው ተራራ ወጥተው ምሽግ ቆፍሮ በለውጣ በዛ ተራራ በዚህ ቅደመው ቁረጠው ምናምን የሚባል መሰላቸው። ዛሬ ካሜራ አንስቶ ድሮንዬ አምጥታ የት ጋ እንዳለ ለጀነራል ይልማ መርዳሳ አቀብሎ ይልማ መርዳሳ አሞራዎቹን ልኮ ድባቅ መቃብራቸውን እንደሚቀብር አለማወቃቸው አሁንም ጭንቅላታቸው ያረጀ የፈጀ የጃጀ መሆናቸውን ከዚህ ለካ ሰው አንድ ጊዜ ከዶሎደመ ብርሃን እንትን አይሆንም፣ ውስጡ አይነቃም። እነዚህ የዶሎደሙ ናቸው ጭንቅላታቸው ማለት ነው። በዚህ ዘመን እንደ ዛሬ 40 50ና 50 60 ዓመት ዘመን ጫካ ገብተን ከወታደራዊ ሳይንስ በኮምፒውተር ከሚዋጋ ቡድን ጋር ተመልሰን ጫካ ገብተን ተዋግተን አሁን አንዳንድ ጊዜ ያስቁኛል ኦነጎች የአገር መከላከያ ሰራዊት ወታደር ገደልን ብሎ ወለጋ አካባቢ ሲያወሩ እንደው በአንድ ሄሊኮፕተር እየዞረ እንደ ጩሉሌ እንደሚለቀሙ አያውቁትም እንዴ ይላሉ። እንደው ዘመኑ ምን ላይ እንደደረስን 21ኛ ክፍለ ዘመን እንደሆነ ያለማወቅ ራሱ ዱልድምና ነው። ይሄ በጣም የኋላ ቀር ጭንቅላት የወታደራዊ ሳይንስ ጥበብ የት እንደደረሰ ያለማወቅ በቆመ ጠብቀኝና በክላሽኮቭ በስናይፐር ጋር ዋጋለሁ ብሎ ሲያስቡ የድልድምና ያለመብሰል የኋላ ቀር አስተሳሰብ መሆኑን በዚህ ይረዳለሁ። ስለዚህ ወንድሞቼ ኢትዮጵያኖች፣ እኔ ክቡር ጠቅላይ ሚኒስቴሩ የተናገራቸው ንግግሮች አዲስ አይደሉም። መስፍን ጠቅላይ ሚኒስቴሩን በጭፍን አትደግፈው ስትሉኝ በጭፍን አይደለም የደገፍኩት፣ ወያኔን በደንብ ስለማቃት ነው። ጠቅላይ ሚኒስቴሩ አጣብቂኝ ውስጥ ያሉ ግን በርግደው ሊወጡ ጥበብ እየተጠቀሙ እንደሆነ በደንብ ጠንቅቄ ስለተረዳው ነው። ጠቅላይ ሚኒስቴሩን አንድ ቀን እንኳን እንደዚህ ሳልዋልል፣ አንድ ቀን እንኳን እንደዚህ ሳልገላበጥ ግፋ በለው ያልኩት ወያኔዎችን በደንብ ጠንቅቄ እግሩ ታስሮ እጁ ታስሮ ይሄን ያህል ከሰራ እግሩንና እጁን የፈታ ቀን ብዙ ሊሰራ እንደሚችል ይሄ ጠቅላይ ሚኒስቴር በደንብ ስለገባኝ እግርና እጁን ለመፍታት 22 ዓመት ያደረገው ትግል በጣም በጣም አሁን አሁን እላቸዋለሁ። አሁን ጠቅላይ ሚኒስቴሩ ነፃ ወጥቻለሁ ብለው ሊያስቡ ይመስለኛል። አሁን ኦሮሚያ ክልል እሳቸው በዚህ ሲሰፉ ከዚህ ጋር የሚፈቱ አሉ።
አሁን የኦሮሚያ የብልጽግና ካቢኔ አባላቶች፣ የብልጽግና አመራሮች ታችኛው ደረጃ ያለው አሁንም የጠቅላይ ሚኒስቴሩን ስራ የሚያፈርሱ፣ ህዝብን የሚያስኮርፉ፣ ስታናግራቸው አውቆ ሂድ አንተ ምናምን ሂድ ምናምን የሚሉ፣ ህዝብ እንዲጠላው የሚያደርጉ አሁን እንኳን የታችኛው አመራር ተጠርጎ አላለቀም። አሁንም ፈታኝ ፈተናዎች ነው። እሱ ሲሰፋ የሚፈቱ አሉ። ማታ እሱ ሲሰፋ ጠዋት ቀደው የሚያድሩ አሉ። በጆንያ የሚቀዱ አስተሳሰቡን እሱ በዚህ ጋር ሲጠግን በዚህ ጋር የሚፈቱ አሁን የብልጽግና ካድሬዎች መዓት in million አብሶ ኦሮሚያ ክልል ሁለት ቡድኖች አሉ። ኦሮሚያ ክልል ልንገራችሁ፣ የሚሿከቱ ኦሮሚያ ክልል ልንገራችሁ፣ ሁለት ቡድን ጠቅላይ ሚኒስቴሩ ከውጭ የመለሳቸው ይሄ ዲያስፖራ ድሮ ጠባብ ሆኖ አሉ። እነዚህ አሁን የተመለሱ አሉ። የኦሮሚያ ድሮ ኦሮሞ first ሲሉ የነበረው በለውጡ ጊዜ ወደ ጠቅላይ ሚኒስቴር አምጥቶ አማካሪ ምናምን ምናምን ያደረጋቸው ከዱሮቹ ጋር ሽኩቻ ውስጥ ገብተዋል። እነዚዎቹ የለውጡ ባለቤት እኛ ነን ብለው የራሳቸውን group ፈጥረዋል። በራሳቸው group ና በራሳቸው ገሬ ነው የሚደራደሩት። ድሮ ደግሞ ኦፒዲኦ ውስጥ የነበሩት አሉ። እነሱ ደግሞ እነዛን ለመምታት የተደራጀ ቡድን አይቻለሁ በአይኔ በብርሃኑ። ስለዚህ ኦሮሚያ ክልል ያለው ችግር አሁንም የማይጠራ ሽንፍላ እንደሆነ በደንብ ልንረዳ፣ እነ ሽመልስ እነ አዲሱ አረጋ ይሄን ለውጥ ለማምጣት ዋጋ የከፈላችሁ አመራሮች ከዲያስፖራ የመጣው ወደ ብልጽግና የተቀላቀለውና ድሮ ኦፒዲኦ ውስጥ የነበሩ አመራሮች ሽኩቻ ውስጥ ገብተዋል። ይሄ ደግሞ ለአገሪቷም ለኦሮሚያ ክልልም ከባድ ፈተና ስለሚሆን ጥንቃቄ እንዲሰጥ እኔ ያየሁትን ነው የምነግራችሁ። ለምን ዛሬ እዚህ ተገድዬ አልሞትም? ምክንያቱም ጠቅላይ ሚኒስቴሩ የህወሓትን ሰንሰለት ፈታ እንጂ በብልጽግና አማራ ክልልና ኦሮሚያ ክልል ያሉ ተፈቶ አላለቁም። ታች ያሉ አመራሮች የበላይኞቹ ሲገነቡ ከታች ቦርቡሮ የሚፈቱ አሉ። አሁንም ስትሄድ እንኳን የሚናገሩ ንግግር በጣም ነው የሚገርማችሁ። እንዴ እውነት ይሄ ከጠቅላይ ሚኒስቴሩ አብይ አስተሳሰብ ጋር የሚራመድ አስተሳሰብ ነው ትላለህ። ስትጠይቃቸው እንኳን የሚጠይቁና የሚያነሱ የፖለቲካ አስተሳሰባቸው እኛን የሚጠሉበት፣ እኔ የጠቅላይ ሚኒስቴሩ 99% ደጋፊ ነኝ። እኔን እንደዚህ እዚህ ክልል ውስጥ ከጠሉኝ ጠቅላይ ሚኒስቴሩ ምናህል ሊጠሉት እንደሚችሉ በራሴ ተምሬያለሁ። በራሴ አይቻቸዋለሁ ማለት ነው። በሄድኩበት ቦታ የኔ አመለካከት ከጠቅላይ ሚኒስቴሩ በላይ እምደግፈው ሰው ነኝ እኔ። ምንም የጠቅላይ ሚኒስቴሩ የብልጽግና መስመር አሁን የያዘው ትክክለኛ ነው ብዬ የማስብ በዚህ አይነት አስተሳሰብ ስታገል የነበርኩ ግን የዛ የብልጽግና አባል አስተሳሰብ ሆኖ የኔን አስተሳሰብ የሚጠላ ከሆነ ይሄ ሰው ማን ነው ብለህ ትታሰባለህ። ምንድን ነው የሚያደርጉት? አንድ እግራቸውን ብልጽግና ፓርቲ ውስጥ አድርገዋል። አንድ እግራቸውን ደግሞ ተቃዋሚው ገፍቶ ከመጣ ደግሞ ወደዛ ለመንሸራተት ሁለት እግራቸውን ሰቅሎ የቆሙ አሉ። ስለዚህ ጠቅላይ ሚኒስቴሩ ከጁንታው ዋነኛው ወያኔ እጅና እግሩ ቢፈታም በአማራ ብልጽግናና በኦሮሞ ብልጽግና መካከል ባለው ሽኩቻ አሁንም እግሩና እጁ ያልተፈታ መሆኑን በእርግጠኝነት መናገር እፈልጋለሁ። በሄድኩበት ቦታ አይቻቸዋለሁ። ሆን ብሎ ህዝብ እንዲማረር፣ ሆን ብሎ ፍትህ ሲያዛቡ፣ ሆን ብሎ ብዙ ነገር ሲያደርጉ ስታይ አሃ እቺ ነገር ብዙ ገና ያልተጣራ የኦሮሚያ ክልልና አማራ ክልል መካከል ያለው የፖለቲካ ሽኩቻ፣ የዘረኝነት ሽኩቻ የጠቅላይ ሚኒስቴሩ አመራርና ካቢኔ ሲገነባ ሲውል ከታች ጆንያውን እየፈቱ እህል እንዲፈስ የሚያደርጉ ደግሞ ደበኞች እንዳሉ አሁንም ብዙ ፈታኝ ነገር ጁንታው ቢቀበርም የጁንታ ተላላኪዎች በየክልሉ እንዳሉ አሁንም አውቀን የጠቅላይ ሚኒስቴሩ ታስሮ ስራ የሚሰራ መሪ መሆኑን አውቀን ከጎኑ ከቆምን የምንፈልጋትን ኢትዮጵያ መገንባት እንችላለን። ጠቅላይ ሚኒስቴሩ ብቻ ሁሉንም የቀበሌ ሊቀመንበር፣ ደህንነት፣ ጸሐፊ፣ መምሪያ፣ አስተዳደር ሆኖ ሊሰራ አይችልም። ህዝብ ሲደግፈው እነዚህ ጁንታ ተላላኪ የቀሩትን ጥርግ አድርገን አውጥተን የተሻለ አስተዳደር መገንባት እንችላለን።
ትናንትና የጠቅላይ ሚኒስቴሩ ንግግር ለእኔ አዲስ አልነበሩም። በደንብ ነው ጠንቅቄ የማውቃቸው። እጅና እግሩ ታስሮ ያንን ሁሉ ስራ ሰርቶ ግን ወያኔን ግብዓተ መቃብር የከተተበት system ኡ አሁንም ይበል የሚያስብል አገር ወዳድ፣ ትናንት እንዳልኩ ከድሮም እንደምለው ኢትዮጵያ የክፉ ቀን የተሰጠን ብልህ መሪ ነው ብዬ እንደተናገርኩ አሁንም ብልህ መሪ ነው። ከሱ ጋር ያሉ እነ ምክትል ጠቅላይ ሚኒስቴሩ ደመቀ መኮንን፣ ሌሎችም የኦሮሚያ ክልል እነ አዲሱ እነ ሽመልስም አሉ የሚሰሩ፣ በአማራ ክልል ያሉ አሁን ደህንነት ቢሮ ኃላፊ የሆኑት መዓቶቹ አሉ። ለውጡን በውስጥ ሆኖ ታግሎ ወያኔ ጋር ማንቁርት ተያይዞ ወያኔን ያሸነፉ ለውጡ እንዲሄድ የሚፈልጉ አሉ። የጁንታ ተላላኪ ደግሞ በየክልሉ አሉ። ይሄ ለውጥ ተጠቃሎ ከመጣ እኛም በገደልነው፣ እኛም በሰረቅነው፣ እኛም ባጭበረበርነው ልክ መቀጣታችን አይቀርም ብሎ በፍርሃት ከለውጡ ጋር እየሄዱ አንድ እግራቸውን ተቃዋሚ ውስጥ አንድ እግራቸውን ደግሞ ለውጡ ውስጥ አድርጎ የሚንቀሳቀሱ እንዳሉ አሁንም በደንብ አይቻለሁ። ጠቅላይ ሚኒስቴሩም ይሄንን ያውቃሉ ብዬ ገምታለሁ። ጁንታውን ከቀበሩ እነዚህ ብናኞች ናቸው። እኛም ከደገፍነው ደግሞ more ቶሎ ለውጡ መሬት ይዞ የምንፈልጋትን ኢትዮጵያ መገንባት እንችላለን የሚል እምነት ነው ያለኝ። ስለዚህ ክቡር ጠቅላይ ሚኒስቴር ትናንት ያብራሩበት፣ ያስረዱበት፣ እውነታውን ፍርጥ አድርጎ የነገሩበት የክቡር ጠቅላይ ሚኒስቴር ኃይለማርያም ማሞም ኃይለማርያም ደሳለኝንም ችግር በደንብ እናቅ ነበር። የእሳቸውን እውነታ፣ እሳቸውም ለዚህ ለውጥ ባለውለታ ናቸው። እሳቸው በወቅቱ እጅና እግራቸው እሳቸው ተናግረዋል እኮ፣ እኔ እዚህ ቢሮ ውስጥ እኮ ምን እንዳለ እንኳን information የለኝም ብሎ ነግረውናል ቀድመው። ያንን ነው ጠቅላይ ሚኒስቴሩ ፍርጥ አድርገው ኃይለማርያም ደሳለኝ ታስሮ የሚሰሩ ጠቅላይ ሚኒስቴርነታቸውን ያገለገሉት 5 ዓመት እግራቸው ታስሮ ነበር፣ እጃቸውም ታስሮ ነበር ያገለገሉት። ይሄን ደግሞ ክቡር የቀድሞ ጠቅላይ ሚኒስቴር ኃይለማርያም እኔ በዚህ ቢሮ ውስጥ እኮ ምን አይነት መረጃ እንኳን እንዳለ የነገሩኝን ነው እንጂ የምነግራችሁ እኔ ምንም አላቅም ብለዋል። ጠቅላይ ሚኒስቴር አብይ አህመድም ሲተካ አቶ ጌታቸውና የጁንታው ቡድን ጠቅላይ ሚኒስቴር አብይንም አስረው ሊያሰሩት የፈለጉት ሰው ነበር። እሱ ግን ከጠቅላይ ሚኒስቴር ደመቀ መኮንንና ካቢኔው ጋር ተነጋግሮ ወደ ዳስፖራ ሲሮጥ፣ ኤርትራ ሲሄድ፣ ሱዳን ሲሄድ፣ ጅቡቲ ሲሄድ፣ ሱማሌ ሲሄድ መቼ ነው ይሄ ጠቅላይ ሚኒስቴር ቢሮ ውስጥ የሚውለው ብላችሁ ስትተቹ የነበረ እውነታ አሁን ተገለጸላችሁ። ቢሮ ቢውል ታስሮ ስለሚውል ከቢሮ መውጣት ግዴታ ስለነበረበት፣ ህዝቡንና ጁንታውን መነጠል ስለነበረበት፣ ቢሮ ውስጥ ካቴና ተቆልፎበት ከሚውል በሰበባ አስባቡ ፕሮግራም እያዘጋጀ የውጭውን አካል የማጠናከር ሁኔታ ዛሬ ወያኔ ግብዓተ መቃብር ለመውረድ ያንን የፖለቲካ ስልት መጠቀም የጠቅላይ ሚኒስቴሩ ብልህነትና ጠንካራ የአመራር ስልት መኖሩ ወያኔ ጁንታዎችን ዛሬ ግብዓተ መቃብራቸው መክተቱ ለምናቃቸው አዲስ አይደለም። ወያኔን ጠንቅቀን ለምናቀው፣ በተንኮላቸውን ለተረዳ ነው። 27 ዓመት ምን አይነት ድርጅታዊ መዋቅር እንዳላቸው፣ ምን አይነት ሰንሰለት እንደዘረጉ ለምናውቃቸው ለእኛ አዲስ አይደለም። ጠቅላይ ሚኒስቴሩ ሲናገሩ በደንብ ነበረ። ምክንያቱም ደህንነት ቢሮ የግል መስሪያ ቤት እንደሆነ ይታወቃል። መከላከያው የቤተሰብ እንደሆነ ይታወቃል። ይሄ ቡድን ውስጥ ደግሞ ጠቅላይ ሚኒስቴሩ የራሱን ጦር ይዞ ያልገባም፣ የራሱን ደህንነት አላደራጀም። እዚህ ውስጥ ገብቶ መታሰር እንደሆነ ቀድመን እናቅ ነበር። ግን የጊዜ ጉዳይ ነው። በጥበብና በስልት ይበትናል የሚል ትዕግስት ስለነበረ እኔ እንደውም በአጭር ጊዜ ነው እኮ ያፈረሳቸው። 5 ዓመት 8 ዓመት ይፈጅበታል ይሄን system በትኖ የራሱን system ለመዘርጋት ጊዜ እንደሚፈጅበት በደንብ ነበረ የምረዳው። ምክንያቱም አውቀው ነበረ ክብደቱን። ግን ጠቅላይ ሚኒስቴሩ የሄደበት ስልት፣ የተጠቀመው ብልጠት ይበል የሚያስብል ነው። ትናንት ደግሞ ለተደናገራችሁ፣ ለተደናበራችሁ፣ ብዥታ ላለባችሁ፣ የወያኔን ሴል በደንብ ላልተረዳችሁ ግልጽ ባለ ሁኔታ ጠቅላይ ሚኒስቴሩ በፓርላማ ስላስረዳችሁ ለመጨረሻ የጁንቶ መቃብረ ግብዓት ተጠናቆ መቀሌ ለመሄድ ጓጉቻለሁ። መልካም ጊዜ፣ መልካም ቆይታ ከጠቅላይ ሚኒስቴሩ ጋር። አሁንም ወደፊት ትውልድ ባንዲራ ለብሶ በፌስቡክ ብቻ ሀገሩን መውደድ ሳይሆን እንደኛ ወታደር ሆነ አገርህን አገልግል። ከዛ ባንዲራህን ውደድ። ባንዲራ ስር ደም ፈሶበታል። ደም የፈሰሰበት ይሄ በየግንባሩ የወደቀው የአሩንጋ